ለንብረት ማስመለስ ረቂቅ አዋጅ መዘጋጀት በዋናነት አራት ነጥቦች መነሻ መደረጋቸውን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አብራርተዋል። በዚህም ከጊዜ ወደ ጊዜ እያደጉ መጥተዋል የተባሉ ኢኮኖሚያዊ ትርፍን መሰረት ያደረጉ ወንጀሎች መበራከትን መግታት ቀዳሚው ነጥብ ነው።
ህገወጥ ድርጊታቸው ሰዎች ጥቅም እንዳያገኙ ማድረግ አስፈላጊ በመሆኑ መጀመሪያውኑም እንዲህ ያለ ወንጀል የሚሰሩት ኢኮኖሚያዊ ጥቅም ለማግኘት ብለው ነው። ኢኮኖሚያዊ ጥቅም የማያገኙበት ከሆነ ጉዳያቸው፣ ነገራቸው በእስራት ብቻ የሚያልቅ ሳይሆን በወንጀል ተግባራቸው ያገኙት ሀብትም የሚነጠቅ፣ የሚወሰድ፣ የሚወረስ ከሆነ ወደ ወንጀል ተግባር የመሰማራት እድላቸውን ሊቀንስ የሚችል ስለሆነ እንዲህ ያሉ ወንጀሎችን፣ የተራቀቁ፣ በተደራጀ ሁኔታ እየተፈጸሙ ያሉ ኢኮኖሚያዊ ወንጀሎችን መከላከል አንዱ የረቂቅ አዋጁ ዓላማ ነው።
በወንጀል የተገኘ ንብረትን የማስመለስ ስራ ከዚህ ቀደም ወጥና የተደራጀ የሕግ ማዕቀፍ ያልነበረውና በተለያዩ አዋጆች ላይ ተበታትኖ የሚገኝ በመሆኑ ወጥነት ያልነበረውን ከወንጀል የተገኘ ሀብትን የማስመለስ ሕግን በሙሉና በወጥ ሕግ መመልከት የሚያስችል ሁኔታን መፍጠር እንዲሁ ለአዋጁ መነሻ ስለመሆኑ በሚኒስትሩ ማብራሪያ ላይ ተጠቅሷል። ሁሉን አቀፍና የተሟላ ምንጩ ያልታወቀ ሀብትን የመቆጣጠሪያ ሕግ እንዲኖር ማስቻል ሌላኛው የአዋጁ ዓላማ መሆኑ የተገለጸ ሲሆን፣ ይህም በዚህ ዙሪያ አሁን በስራ ላይ ያለውን የሕግ ማዕቀፍ ከተፈጻሚነት ጋር በተያያዘ እያጋጠሙት ላሉ ችግሮች መፍትሄ ለማምጣት ታሳቢ ያደረገ መሆኑ ተመላክቷል።
ምንም ስራ ሳይሰራ ገና ተማሪ እያለ ብዙ ሀብት በአንድ ጀንበር አፍርቻለሁ ብሎ ሲንቀሳቀስ ከየት አመጣኸው ብሎ መጠየቅ የሚያስችል የህግ ስርዓት አለመኖሩ ይሄ በህግ ስርዓታችን ያለ ትልቅ ክፍተት ስለሆነ ሙስናን ለመከላከል፣ ሌሎች ወንጀሎችንም ለመከላከል፣ በአጠቃላይ ህጋዊነትን ለማሳደግ ይሄንን ክፍተት መድፈን አለብን የሚለው ሌላው የዚህ ህግ መነሻና ዓላማ ነው።
በወንጀል የተገኘ ንብረትን ማስመለስን በተመለከተ ዓለም አቀፍ ግዴታዎችን ለመወጣትና ዓለም አቀፍ መስፈርቶችን ለማሟላት የሚያስችል የህግ ማዕቀፍ እንዲኖር ማስቻልና ከነዚህ ዓለም አቀፍ አሰራሮች ጋር ተያይዘው የሚመጡ ጫናዎችን በዚህ አዋጅ ማስቀረት መቻልም ተነስቷል።
ወደ አንድ ሀገር ኢንቨስትመንት ፍሰት ይኖራል ወይ? የአንድ ሀገር የፋይናንስ ተቋማት በዓለም አቀፉ የፋይናንስ ስርዓት ውስጥ በቀላሉ ገብተው ግብይት ማድረግ፣ እንቅስቃሴ ማድረግ ይችላሉ አይችሉም የሚለው ሀገራቱ ይሄንን ዓለም አቀፍ ግዴታቸውን በአግባቡ እየተወጡ ነው ከሚለው ጋር የተቆራኘ ነው። ስለዚህ ይሄንን ግዴታችንን በአግባቡ እየተወጣን ባልሆነ ቁጥር የአጠቃላይ የኢንቨስትመንት የፋይናንስ ፍሰት ላይ አሉታዊ ጫና የሚያስከትል ሁኔታ ይኖራል። ስለዚህ የተሻለ ስራ መስራት አስፈላጊ ይሆናል ለራሳችንም ዓላማ ዓለም አቀፍ ግዴታችንንም ለመወጣት።
በጥቅሉ በህግና በስርዓት የሚመራ ጤናማ የኢኮኖሚ አውድን በመፍጠር ጤናማ ያልሆኑ ኢኮኖሚያዊ እንቅስቃሴ የሚያስከትላቸውን ችግሮች መቆጣጠር ያስችላል ተብሎ እንደታመነበት ነው ሚኒስትሩ ያስረዱት።
እንዲህ ያለ ህግ በሌለን ቁጥር አሁን ያሉት የህግ ክፍተቶች ማሻሻያ ባላደረግን፣ ባልደፈናቸው፣ እርምጃ ባልወሰድን ቁጥር ቅድም ያልኳቸው የኢኮኖሚ ወንጀሎች እየተበራከቱ፣ እየሰፉ፣ እየተራቀቁ ይሄዳሉ። እንደዚህ ያሉ ወንጀሎች ደግሞ በጣም በገነገኑ ቁጥር አጠቃላይ political ኢኮኖሚውን የነጣቂ፣ የዘራፊ፣ የቀማኛ የማድረግ እድሉ በጣም ሰፊ ነው። በሀቅ በቅንነት ህግ አክብሮ ለሚሰሩ ሰዎች የማይመች፣ ለሚዘርፉ፣ ህግ ለማያከብሩ፣ ህገወጥ በሆነ መንገድ ለሚንቀሳቀሱ ሰዎች ደግሞ እንደ ልባቸው ሀብት የሚያፈሩበት ኢኮኖሚ እንዳይሆን እንዲህ ያለ አዋጅ አስፈላጊ ነው ተብሎ ታምኖበታል።
ስምንት ክፍሎችና 57 አንቀጾች አሉት የተባለው ረቂቁ ይዘቱ ከሀብት ማስመለስ ሂደት ጋር የተገናኙ እርምጃዎችን በተለይም የንብረት ምርመራና ከወንጀል ሀብት የተገኘ ሀብት ልየታ እንዴት ይከወናል ለሚለው ዝርዝር ድንጋጌዎችን ማቀፉን ሚኒስትሩ ገልጸዋል። የዝግጅቱም ሂደት በተገቢ ጥናት መደገፉ ተጠቁሟል።
የሀገራችንን እንዲሁም የሌሎች ሀገራትን ተሞክሮ፣ አግባብነት ያላቸውን ዓለም አቀፍ ሰነዶችና ስምምነቶች በማየት በመዳሰስ የተደረገው ጥናት ከአንድ ዓመት በላይ የፈጀ ጥናት ነው። በዚህ ጥናት ላይ የታዩ ክፍተቶችን ነው ለመመለስ ጥረት እየተደረገ ያለው እና በሙያዊ ቅኝት፣ በሙያዊ እይታ የተዘጋጀ ረቂቅ ነው።
አሁን ላይ በፓርላማ ለቋሚ ኮሚቴ የተመራው ረቂቁ እስካሁን ከሚመለከታቸው አካላት አስተያየት እንዲሰጥበት ጥረት መደረጉና በቀጣይም በሕዝብ ተወካዮች ምክር ቤት ከሚጠበቀው ተጨማሪ ውይይት በተጨማሪ በተለያየ መልኩ ከሚገኙ ግብአቶች እንዲዳብር እንደሚደረግ ተመላክቷል።